የአማራ ፋኖ ወሎ እዝ ዋና አዛዥ። እንደሚታወቀው ለረጅም ጊዜ እንግዲህ ስንደክምበት የነበረውን ከወንድሞቻችን ጋር ብዙ ፈተናዎች ነበሩን። እነዚህም ፈተናዎች በመሀል ላይ ፈተና የነበረብን እንደሚታወቀው ያው መንግስት ተኝቶ አያድርም። በተለያየ ሴራ በሰራቸው መንገዶች ለረጅም ጊዜ ፈተና ሆኖብን የኖሩትን ቅድሚያ ለአማራ ህዝብና ለአማራ ህዝብ ሲሉ ለተሰዉትና ለቆሰሉት ጓዶቻችን በማስቀደም በትላንትናው ዕለት አንድነታችንን ጨርሰናል ማለት ነው። ስለዚህ የአማራ ህዝብ ለዚህም እንኳን ደስ አላችሁ ላለው ለአራቱም ማዕዘን ላለ ለፋኖ አባላት በሙሉ ይህን ደስታ ሲሰሙ ትልቅ ስሜት እንደተሰማቸው ሰምተናል። ይበልጥ እንግዲህ ሁላችንም ሌላ ቦታ እንዲሁ ቀሪ ጓዶቻችን ካሉ በዚህ ልክ መጥተን ቶሎ የመጨረሻ ደግሞ ሌላው አራቱን እዝ ደግሞ ወደ አንድ የምንጨርስበት ጊዜም ቅርብ ነው ማለት ነው። ለዚህም የአማራ ህዝብ ሊደሳ ይገባል። ሌላው ነገር ምንድነው? 107ኛ ባህር ኃይል ሰሞኑን ለረጅም ጊዜ ልብሱን አሰርተው አንዳንድ የተለያየ ቦታ አንዳንድ ሴራ ሲሰሩበት ኑረዋን። እርግጥ አሁን በይፋ ዋጃ አካባቢ ጀምረውበታል። ቤት ለቤት እየገቡ መዝረፍ፣ ማስገደድ የተለያዩ ሴራዎችን እየሰሩ ነው። ስለዚህ አሁንም መርሳ አካባቢ እንደዚሁ ደሴ ዙሪያ መርሳ አካባቢ አሁንም በጣም በተደራጀ መንገድ እየተንቀሳቀሱና ፋኖ ነን በማለት አስገድዶ በመድፈር በመዝረፍ መኪናም ገንዘብ አስገድዶ እየከተሩ በመዝረፍ ለህዝባችን የሚያስመርር የተለያየ ሴራ ለመስራት ቆርጠው ተነስተዋል። እንግዲህ የአማራ ህዝብ ለዚህ መንቃት መቻል አለብህ ነው። እስከ ዛሬ ልብህን ሁለት ሲያደርገው የነበረ የወሎ እዝ ተመስርቶልሃል፣ አንድ ሁነናል። ስለዚህ ከዚህ በኋላ ደግሞ ያንተን ንቃት ያንተን ድጋፍ እንፈልጋለንና ጠላትህ የተለያየ ነገር በሰራ ቁጥር ምናልባት ፋኖ ነው ብለህ እንዳትደናገር። የለበሱት የምስራቅ አማራ ፋኖን ልብስ ነው፣ ይሄን ነው ማለት ነው። የምስራቅ አማራ ፋኖ ልብስ ደግሞ እንደምታዩት የገረጣ ነው። እንደው እንዳጋጣሚ አንዳንድ ቦታ ላይ ነው እንጂ ያለቀ ነው ማለት ነው ልብሱ። እነሱ አዲስ ልብስ ነው የለበሱት። በአቧራም በምንም ነካክቶ አሮጌ ሊያስመስል ቢችልም መንቃት መቻል አለብህ። ህዝባችን ፋኖ የወጣው ለዚህ ተግባርና ለዚህ ዓላማ ስላልሆነ የሚደረግብህን ነገር እንግዲህ ነቅተህ ማትታገል ከሆነ ይህን ካላመደ ከዚህ በላይ ደግሞ ሌላ ጣጣ ስለሚያመጣ ቆርጠህ ራስህን ተዘጋጅተህ ለማይቀርልህ ትግል የአማራ ህዝብ በድንጋይ ነፃ መውጣትህን ካይቀደም ታውቃለህ። አይደለም ፋኖ ተደራጅቶ በድሽቃ በብሬን በሞርተር እየገጠመ ከዚህ በላይ እንግዲህ ምን ትፈልጋለህ? ትከሻ ደጀን ወገን አለንህ በሁሉም አቅጣጫ በቃ እየጠበቅክ እየደፋህ ውጣ፣ የራስህን ስራ አዘጋጅ። በቃ ያለ ነፃነት ያለ ክብር ከዚህ በኋላ መኖርም ህይወትም የለም። እስከ ዛሬ ድረስ እንግዲህ ስድሩም ስደግሱም ብዙ ነገር ስታደርጉ ዝም ብለን ስናይ የኖር ነው። ትንሽ እየገባችሁ እስኪመጣ ብለን የአማራ ህዝብ ከዚህ በኋላ በዚህ ልክ ትግሉን እየተላመደ ጠላት በዚህ ልክ የሚሰለፍብን ከሆነ ከመደፈር በላይ ከመዘረፍ በላይ በቁምህ ከመገደል በላይ ሌላ የሚመጣ ነገር ስለሌለ ይህን ድርጊታቸውን በንቃት እየተከታተልክ እኛ ከጎንህ አለንልህ። እንደ ህዝብም ደግፈህን የመጨረሻ ግብዓተ መሬቱን የምናስገባበት ጊዜ ቅርብ ነው። እንኳን ደስ አላችሁ እላለሁኝ። አሁን ላይ መንግስት አዲስ የነደፈው ስትራቴጂ በራያ መሬት ላይ የራያን ህዝብ በማወዛገብ ምሬ ነው አሳልፎ የሰጠው፣ እነሱን ጠይቁ ወይም መጥተው ለምን አላዳኗችሁም የተለያየ ፕሮፓጋንዳ የሚሰራው ነገር አለው። እኔ ለህዝቤ እየታገልኩ ህዝቤን አሳልፌ ለማንም የምሰጥም አይደለሁም። በመጀመሪያ ከራያ መሬት ስንት ዋጋ ከፍለን ተገፍተን ስንወጣ የራያ ህዝብ ያውቃል አጠቃላይ ማለት ነው። ስንት ህዝብ ዋጋ የከፈለበትን ተረድተው ሳያበቁ እንኳን ወገኖቻችን እኛ ራያ ላይ አንድ ጥይት ተኩሰን የማናውቀው ለህዝባችን እንዲህ አይነት የተደናገረ ወሬ ነገ እንደሚያመጣ እቅዱን ስለነቃን ቀድመን ምንም ወደዛ ቦታ ላይ ጥይት መተኮስም ማንም ሚኒሻም መግፈፍም ማስገደድም አድርገነው አናቅም። ለዚህም የራያ ህዝብና የራያ ሚኒሻ ይመሰክራል ማለት ነው።
ስለዚህ ይህን ለማደናገሪያ እየተጠቀመበት ነው። የአማራ ህዝብ ራስህን ነፃ የምታወጣው የብልጽግና መንግስት ሲወድቅ ስለሆነ ለዚህም ምሬ ነው አሳልፎ የሰጠው ሲላቸው ብዙ የልዩ ኃይል አባላት በዛ ጉዳይ ላይ በጣም ጠለቅ ብለው የሚያውቁ ምሬ በረሃ ገብቷል፣ በዚህ ጉዳይ ላይ ምሬ ላይ አታመካኙ ብለው ጥያቄ ያቀረቡ ተረሽነዋል። አሁን ልዩ ኃይሉንም ሚኒሻውንም በማበሳቆል ትጥቅ በማስፈታት አንዳንድ የተለያየ ቦታ ላይ ደሞዝ የለንም በማለት ውዝግብ ውስጥ ነው ያለው። እኛ አጠቃላይ ለሚኒሻና ለአድማ ብተና ለልዩ ኃይል ናቶሎ ወደ ወገን ተቀላቀል ነው። ድሮም ወገን ነበርን፣ ተዋትዋጉን፣ እኛ አንድ ሆነን ጠላታችንን እንዋጋ ብለን ነግረናቸዋል። ዛሬ አማራን ህዝብ አሳልፈ ሰጥተህ ከሆነ አብይ አህመድ ተጠቅሞ ሲጨርስ አንተንም ለወገን ያልሆንክ ለእኔ አትሆንም ብሎ ነገ እንደሚረሽንህና አፈሙዙን ወደ አንተ እንደሚያዞረው እንዳትጠራጠር ማለት ነው። ስለዚህ ምንም ስቀቀን ሳይኖርብህ ማንም ሌባ ሳይዘርፍህ ቀጥ ብለህ ተደራጅተህ ወደ ማንኛውም አቅጣጫ ወጥተህ ፋኖ በሁሉም አቅጣጫ ነው ያለው። ወገንህን ተቀላቀል። ምንም የሚደርስብህ ግፍና መከራ ስቀቀን የለም። ያለፈ አልፏል፣ ያለፈ አልፏል። ከዚህ በኋላ ግን ትጥቅህን አውርደህ ትጥቅህን ሰጥተህ ካገኘንህ እኛም ነገ አንምርህም። እስከ ትጥቅህ ወጥተህ ከመጣህ ምንም የምናደርግ ነገር የለም። ለአማራነታችን በአንድነት መቆማችን ትልቁ ክብራችን ነው ማለት ነው።
ኮሎኔል ፈንታው እባላለሁ። እንግዲህ በአንድነቱ ላይ ረዘም ላለ ጊዜ ውይይት ስናደርግ ቆይተናል። በትላንትናው ዕለት ተሳክቷል። ስለዚህ ይሄ መሳካት በተለይ ለአማራ ሕዝብ በውስጥም በውጭም ላለው አጠቃላይ ለኢትዮጵያ ሕዝብና ለኢትዮጵያ ትልቅ ድል ነው፣ ብስራት ነው ብዬ ነው የማምነው። ስለዚህ ይህንን አንድነት ሁሉም ይጠብቀው ነበር። ይሄ መሳካቱ ትልቅ ሁኔታ ነው የፈጠረው። በዚህም አጋጣሚ በውስጥም በውጭም ያላችሁ አማራዎች፣ የአማራ ሕዝብ እንኳን ደስ አላችሁ ለማለት ፈልጋለሁ። አሁን አንድነቱ ተመስርቷል። ስለዚህ በዛ አንድነቱ ያልተካተቱ ኃይሎችም መካተት አለባቸው። በዛ አደረጃጀት ሁሉም ከቶ መግባት አለበት። ስለዚህ ይህንን አጠናክረን በእርግጠኝነት መሰባሰቡ ትልቅ ኃይል ነው፣ ጉልበት ነው፣ ተጽዕኖ ፈጣሪ ነው። የፈለግከውን ነገር የማድረግም አቅምም ይኖርሃል። ተበታትነህ የምትሰራውና አንድ ላይ ሆነህ የምትሰራው የተለያየ ነው። ስለዚህ መደራጀቱ ትልቅ ተስፋ የሚሰጥ ነው። የህዝባችንንም ብሶት ማሳጠር እንችላለን። የአምባገነኖችንም እድሜ ማሳጠርም እንችላለን። ይሄ ራሱ ለአማራ ህዝብ ብቻም ሳይሆን ለኢትዮጵያ ህዝብና ለሀገራችን ትልቅ ድል ነው ብዬ ነው የማምነው። በዛ አጋጣሚ አንድነቱን የማይፈልጉ ኃይሎችም አሉ። የእነሱም ጣልቃ ገብነት ነው አንድነቱ እንዲወሎ ሲያጓትቱት የነበረው። ያንን በራሳችን ፍላጎት፣ ቅንነት ሰብረን አንድነቱን ማንጣቱ ትልቅ ነው፣ ትልቅነት ነው ብዬ ነው የማምነው። በሌላ በኩል ህዝባችንን ያስደሰትንበት አንድ እንዳንሆን ደግሞ እያደረጉንን የነበሩትን ሰዎች በውስጥም ይሁን በውጭ ያሉትን ሞራላቸው ማነው ማንነታቸው ክብራቸውን ወይም ያንን መጥፎ ድርጊታቸውን ቅስም የሰበረ ነው ብዬ ነው የማምነው። ይሄን ነው ለማለት የምፈልገው። አንድነቱ በመንግስት ላይ የሚፈጥረው ተጽዕኖ ከፍተኛ ነው። ምክንያቱም ይህንን መደራጀት እንዲጠናከር የማይፈልገው አንዱ ብልጽግና ነው ወይም መንግስት ነው። ስለዚህ የኛ መደራጀት አንድ መሆን ለመንግስት ከፍተኛ የሆነ የራስ ምታት ነው፣ እድሜውንም ያፋጥኗል ብዬ ነው የማምነው። ስለዚህ አሁን እንደ ወሎ ብቻም ሳይሆን አሁን በጎንደርም በጎጃም በሸዋም አንድነቱም ጥሩ እየሄደ ነው ያለው። ስለዚህ በአጭር ጊዜ ደግሞ ማዕከላዊ ይዞ የሚመሰረትበት ሁኔታም ስለሚኖር ይሄ ደግሞ የበለጠ የገዢዎችን እድሜ የማሳጠር አቅሙ በጣም ከፍተኛ ነው የሚሆነው። በሌላ በኩል ለህዝባችን ትልቅ የትግል ወኔን የሚፈጥርበት፣ ለመታገልም ለማታገልም ትልቅ አቅም የሚፈጠርበት፣ ህዝባችንም በአጭር ጊዜ ነጻ የሚወጣበት፣ ሀገራችንም በአጭር ጊዜ ነጻ የምትወጣበት ሁኔታ ይፈጠራል። ይህንን በውስጥም በውጭም ያለው አማራው ብቻም ሳይሆን ሌሎችም በዚህ በአማራ ትግል ላይ መሳተፍ አለባቸው። የአማራውን ትግል ሁሉም መደገፍ አለበት። በተለያየ መንገድ በፋይናንስ ሊሆን ይችላል፣ በእውቀት ሊሆን ይችላል። በሁሉም መንገድ በማቴሪያል መደገፍ አለበት። የአማራን ነጻ መውጣት ለሌሎችም ህዝቦች ነጻ መውጣት የሚያሳድረው መልካም ተጽዕኖም ከፍተኛ ስለሆነ፣ ለሀገራችንም የሚያሳድረው መልካም ተጽዕኖም ከፍተኛም ስለሆነ፣ ስለዚህ ትግሉን እንደ የአማራ ብቻ አድርጎ ማየት ሳይሆን ሁሉንም የሚመለከትም ስለሆነ ቢሳተፍበት በውስጥ በውጭም ያለም ጥሩ ነው ለማለት ነው። እኔ እዚህ ላይ የማስተላልፈው ምንድነው፣ ይሄ ነገር አዲስ ነገር አይደለም። ከአሁን በፊትም መንግስት የፋኖን ስም ለማጥፋት ያልተጠቀመው ስልት የለም። ሁሉንም ነገር ተጠቅሟል። ስለዚህ አሁንም ያን የተለመደ ነገር ነው እያደረገ ያለው። የምስራቅ አማራ ፋኖን ልብስ ወይም ይሄን አይነት ልብስ በማልበስ የ107ኛ ባህር ኃይል አባላት ነው አሁን ይህንን ልብስ አልብሶ ያሰማራው። ስለዚህ አሁን በአማራ ህዝብ ላይ ከፍተኛ ወንጀል ለመፈጸም ዝግጁ ነው፣ ተበትነዋል። ይህንም ግልጽ የሆነ ስልጠና ተሰጥቷቸው፣ orientation ተሰጥቷቸው፣ ባጀት ተመድቦላቸው ገብተዋል። ዋናው ዓላማውም ደግሞ ምንድነው? ሴት እህቶቻችንን መድፈር፣ በመኪና መንገድም መኪናም እያቆሙ የመዝረፍ፣ በግለሰብ ቤትም ቢሆን እየገቡ መዝረፍ፣ ማዘረፍ፣ መግደል። ስለዚህ ሁሉንም ማንኛውም የወንጀል አይነት ለማድረግ ዝግጁ ሆኖ ተሰማርተዋል። ይህንን ህዝባችን አውቆት ትክክለኛ ፋኖ መሆናቸውና አለመሆናቸውን የማረጋገጥ ማንኛውንም የጥንቃቄ እርምጃ መውሰድ አለበት ህዝቡ እንጂ ይህን ልብስ የለበሰው ሁሉ ፋኖ ነው በሚል ራሱን ማዘናጋት የለበትም። ምንጊዜም በተጠንቀቅ መሆን መኖር አለበት። ሁኔታዎችን ማየት አለበት ለማለት ነው።